Hi ሳሮን፣ እንዴት ነሽ?
አለሁልሽ። እንዴት ነሽ?
Oh my God፣ አልጠበቅኩም ትቀበይኛለሽ ብዬ።
እንዴ ለምን?
Oh my God።
ደህና ነሽ የኔ ማር?
ደህና ነኝ። እንዴት ነሽ?
አለሁልሽ።
እሺ፣ የጎንደር ልጅ ነሽ እንዴ?
አዎ።
ቀበሌ 9።
አይደለሁም።
እኔ 11 ልጅ ነኝ።
አዎ፣ እኔ እንኳን 18። እውቀት በር ሆቴል ምናምን ካወቅሽው እዛ ጎን ያለው ቤት የኛ ነው።
Really? Okay.
ትልቁ ቤት።
ብዙም አይደለሁም ግን yeah።
የኔ ቆንጆ dimple thank you። አሳፈርኩሽ እንዴ?
ኧረ።
ትንሽ ከፍቶኝ ነው የገባሁት live ላይ።
ምን ነው?
በጣም ማለት ነው። ይሄ ታፈኑ ምናምን የተባሉት ህጻናቶች ምናምን ትንሽ ውስጤ ነክቶታል እና I'm not feel good።
Okay, yeah, እኔ እንደዛም ሰምቻለሁ፣ ግን ነገሩ ብዙም አልገባኝም እና ስለታገቱ ልጆች ብዙ አርቲስቶች post ምናምን አድርገዋል እና ብዙም idea ው ስለሌለኝ አላወራውም እኔ።
በጣም ነው ማለት በጣም ነው የተሰማኝ። በቃ no idea ስራ ነበረኝ እና ከስራ ተመልሼ እኔም አንቺ ያለሽበት አካባቢ ነው ያለሁት ለስራ መጥቼ ማለት ነው። እና it was like shock ነው ያደረኩት። በቃ በጣም ነው ያዘንኩት። ጓደኞቼም post እያደረጉ ምናምን ነበረ። ከዛ ሳየው ክውን አልኩ። ከዛ የሚያውቅ ሰው ነው ደግሞ ደውሎ
ነገር happen ነው።
የሆነ ማለት የሆኑ ልጆች ደወሉና ድምፅ ለምን አትሆኝም ሳሮንዬ ምናምን አሉኝ። ኧረ ለምን ለእህቶቼ ላልሆን ነው እንዴ ብዬ እኔ።
Yeah፣ ልክ ነሽ። ወዴት አካባቢ ነበር ነገሩ የተፈጠረው?
አገሩ እኔ እንጃ ስሙን የሆነ ነገር ነው ያሉት። እኔ እንጃ ስሙን አላውቅም፣ ግን ኦሮሚያ ክልል ነው።
በጣም የሚያሳዝነው በጣም ሰው ምን እያሰበ እንደሆነ በዚህ ሰዓት አላውቅም፣ ግን ያሳዝናል በጣም።
ታደርጊዋለሽ ማሬ፣ እግዚአብሔር ይርዳቸው ነው እንጂ እንግዲህ አሁን ያው ሌሎች ሰዎችም አሉ፣ የሚችሉ ሰው ካለ ምን ያውርዷቸው ነው ማለት የምችለው። ሌላ ምን እላለሁ ብለሽ ነው?
ማለት ያሳፍራል እኮ ዝም ብሎ ሰውን እንደዚህ ምን የመሆን ነገር I mean like እኔ አሁን እዚህ ላይ ሆኜ ጀጅ ማድረግ አልችልም በቦታው እስከሌለው ድረስ፣ ግን ቢሆንም ምንድን ነው ያንን ነገር ሊያደርጉ የሚያነሳሳቸው ነገር? ሰው በሰው እንዴት ይጨክናል?
How I know ማሬ፣ እንዴት እኔ በጣም ነው የገረመኝ። ማለት ውስጤ ነው መቀበል ያቃተው። አስቢው እኔ ታፍኜ አባቴ ቢሰማ ወይ እናቴ፣ ማለት ሀገራችን ውስጥ ሆናል ሁሉም ልጆች ተምረን የሆነ ቦታ መድረስ ነው የምንፈልገው እንጂ እንደዚህ እናት አባት እያለቀሰ ምናምን በእውነት በጣም ያሳዝናል። እኔ አሁን እኔ እንደኔ ነው እንደ ራሴ ነው የማየው። ገባሽ? አሁን የኔ አባት ሲያለቅስ ማየት እንዴት እኔ እንዴት እንደምሰበር አውቀዋለሁ። ያመኛል።
ኧረ በጣም በእውነት ኧረ እህቶች አሉን እኮ በጣም ማለት በቦታው ላይ ስትሆኚ ነው ቁስሉ። ሰው እኮ በቦታው ላይ እስከሌለ ድረስ ነው ያው በራሱ ላይ ሲደርስበት ነው መጮህ የሚጀምረው እና ያስጠላል በጣም ማለት ነው። በጣም አሁን ላይ ምን እየሆነ ያሁኑ okay፣ ግን ወዴት እየሄድን እንደሆነ አላውቅም እኔ።
እኔ እንጃ። እኔ በእውነት እግዚአብሔርን እኔ እንጃ ምን ልበልሽ። በቃ እኔ የተሰማኝን በቃ ልነግርሽ አልችልም። ራሴ ታምሜያለሁ በጣም፣ አይኔ ሁሉ ቀልቷል። ካየሽው እሺ፣ አይኔ normal አይደለም። እና it was like
ያሳዝናል በጣም።
በኢየሱስ ስም።
ማለት ምን የታገቱበት ነገር ስለ አጋቾቹ ምንም አይነት መረጃ የለውም የኢትዮጵያ?
የለም። ያው እንግዲህ እኔና አንቺ ማለት ያለብን በዚህ አጋጣሚ ማለት ያለብኝ በቃ ስለ እግዚአብሔር ብለን ሁሉ ነገር ይቅር፣ ሰላም የሆነ ሁሉ ነገር። እናት ለምን ታልቅስ? አባት ለምን ያልቅስ? ልጆች በሰላም ወጥቶ አይገቡም ወይ? ያለነው ሀገራችን አይደለም ወይ? እኔ ማለት ስለ ፖለቲካ አላውቅም። የፖለቲካ ምናምን አይመለከተኝም። ንጹህ ኢትዮጵያዊ ነኝ። ግን እህቶቼ ወንድሞቼ እስከ መቼ ነው እንደዚህ የሚሆኑት? መንግስት የለም ወይ? ምን ማለት ነው እየተደረገ ያለው ነገር? እስከ መቼ ነው ዝም የሚባለው? ገባሽ? I don't understand እንደዚህ እስከ መቼ እንደምንቀጥል ማለት ነው። ነገ እኮ ቤታችን ድረስ ሊመጣ ነው ይህ ችግር። ዝም እያልን ምንድን ነው የሚፈጠረው?
እናንቺም ያው አላህ ይርዳቸው በይልን። እኔም ቤቴ ማለት አስፈታቸው ለእነሱ ድረሳቸው።
Yeah, please መጀመሪያ ምንም ነገር ከማድረጋችን በፊት ብናስብ መልካም ነው። በጣም ማለት አንድ ሰው ብቻ አይደለም የሚጎዳው በአንድ ነገር happen ሲሆን፣ ስለዚህ አንድ ሰው ተጎዳ ማለት ብዙ ሰው ይጎዳል ማለት ነው። ብናስብ ጥሩ ነው። በጣም መጨካከን ግን ጥሩ አይደለም። Like እንደዚህ አይነት አይን ወጣለት ድፍረት
ኧረ በጣም ያሳዝናል። የእኔ ቆንጆ በጣም ነው የሚያሳዝነው በእውነት። እኔ የምልሽ ኧረ በስመ አብ፣ ሁላችንም እኮ ክፍለ ሀገር አድገናል። ክፍለ ሀገር ቤተሰብ አለን።
አዎ፣ እኔም እህት አለችኝ፣ ወንድሞች አሉኝ እዛ።
እኮ አሁን እኮ
ለእነሱ እፈራለሁ።
እንዴ ኧረ ብቻ ግን እኔ እንጃ፣ እግዚአብሔር እኔ ድንግል ማርያም ልጅ መድኃኒዓለም ይርዳቸው። ሌላ ምን ይባላል ብለሽ ነው?
በጣም።
ሌላ እኔ እናንተ ምንም ማድረግ አንችልም። ከዚህ ውጭ ከጸሎት ከማድረግ ውጭ በምን እንችላለን?
Please ሰው ያየ ደግሞ ይህንን share በማድረግ ደግሞ like ፎቶቸውን share በማድረግ እንዲተባበር ያልሰማን ሰው ምናምን ነገር እና support እንዲያደርጓቸው፣ family ዎቻቸው ራሱ እኮ አሁን ላይ ምን አይነት ሁኔታ ውስጥ እንዳለ አናውቅም እኛ። እኔ አቅም ኑሮኝ አይደለም፣ at least እንኳን እኔ የምችለውን ያክል ላልሰማ ሰው ተናገር የሆነ ነገር ማድረግ ብችል ጥሩ ነው።
አዎ ጎበዝ የእኔ እናት ተባረኪ።
ያው ይህንን ነው ማለት የምችለው። ፈጣሪ ይርዳቸው።
አሜን።
በጣም ነው የማመሰግነው። አንቺ ደግሞ ይህንን ርዕስ አንስተሽ ስላወራሽ በጣም ነው የማመሰግነው። እሺ ቆንጆ።
እናት እግዚአብሔር ያክብርሽ።
እሺ፣ መልካም ጊዜ ይሁንልሽ።
መልካም ስራ።
ቻው።
Text አድርጊ። በቃ እግዚአብሔር ሁላችንም ይርዳን። በቃ ሀገራችን ጠብቅ ነው የሚባለው፣ ሌላ ምን ይባላል? እሱ እግዚአብሔር ይርዳን። እንግዲህ እኔ ማለት ለእናት ለአባታችሁ እግዚአብሔር ነጻነት ይስጣችሁ። አይዟችሁ፣ ማርያም አለች። እናታችን አተኛ የማይተኛ አምላክ አለን ሁላችንም። እሱ የሆነ ነገር ያደርጋል። በቃ እግዚአብሔር ይርዳን ሁላችንም። ብዙ ችግር አለ፣ ብዙ መጥፎ ነገር አለ። አይ ነው እንዴት ምን ማለት እንደሆነ ልጅ ሲታፈን እኔ ባይደርስብኝ ባልወልጄ ባላቅም ግን አውቃለሁ አባታችን እናታችን እንዴት እንዳሳደጉን። እንኳን መታፈን እንቅፋት ሲመታን እንኳን እንዴት እንደሚሆኑልን አውቃለሁኝ። እና አይዟችሁ እባካችሁ፣ እግዚአብሔር ይርዳችሁ። በቃ እመቤት ያለች በቃ ትፍሩ ነው የምለው።